የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም አሸባሪው ህወሓት በኢትዮጵያ ላይ በከፈተው ጦርነት ውስጥ ያለው ሚና በትኩረት ሊታይና ሊመረመር እንደሚገባ የተለያዩ ባለሙያዎች እየጠየቁ ነው። ዓለም አቀፉ የሕክምና ባለሙያ መስፍን ተገኑ በአንድ ድረገጽ ላይ ባሰፈሩት ሰፋ ያለ ሀተታ የዓለም ጤና ድርጅት ዋና ዳይሬክተር ቴድሮስ አድሃኖም ለአሸባሪው ህወሓት ከፍ ያለ ዲፕሎማሲያዊ ድጋፍ እያደረገ ስለመሆኑ ማሳያ ናቸው ያሏቸውን የተለያዩ መረጃዎች ጠቅሰዋል። ዋና ዳይሬክተሩ በኢትዮጵያ መንግስት ላይ ዓለም አቀፉ ውግዘትና ማዕቀብ ለማምጣት ለ2 ዓመታት ያክል ጥረት ሲያደርግ ነበር የሚሉት ጸሐፊው፣ ምንም አይነት ጦርነት በሌለባቸው ወራት እንኳ በትግራይ ያለውን ግጭት ዓለም ችላ እያለው ነው በማለት እንደጻፈ ያስታውሳሉ። በእርግጥ ለረጅም ዓመታት በአሸባሪ ቡድኑ የማዕከላዊ ኮሚቴ አባልነትና ከፍተኛ ባለስልጣንነት ካገለገለ ሰው የሚጠበቅ ሴራ ነው የሚሉት አቶ መስፍን፣ ዶክተር ቴድሮስ የኢትዮጵያ የጤና ሚኒስትር በነበረበት ጊዜ በዜጎች ላይ መጠነ ሰፊ ሴራዎች እንዳከናወነም ጠቅሰዋል። የኢትዮጵያ መንግስት ለሰላም ቅድሚያ በመስጠት የተኩስ አቁም ውሳኔ ካሳለፈ በኋላ ሰብአዊ እርዳታዎች ያለ ገደብ ወደ ትግራይ ክልል እንዲገቡ ጥረት ማድረጉ በዓለም አቀፉ ማህበረሰብ ዘንድ እውቅና ቢያገኝም የዓለም ጤና ድርጅት መሪው ግን ስለዚህ ጉዳይ አንድም ቃል ትንፍሽ አለማለቱ የሰውየውን መርህ አልባ መሆን ያሳያል ነው ያሉት አቶ መስፍን በጽሁፋቸው። በአፋርና በአማራ ክልሎች በሚሊዮን የሚቆጠሩ ዜጎች በረሃብ፣ በመድኃኒት እጥረትና መሰል ችግሮች ውስጥ መውደቃቸው የአደባባይ ሚስጥር ቢሆንም የዓለም ጤና ድርጅት ዋና ዳይሬክተር ስለ እነዚህ ንጹሐን ዜጎች አንድም ቃል አለመናገሩ ደግሞ የሰውየው ሌላ አሳፋሪ ተግባር ነው ይላሉ አቶ መስፍን። ዶክተር ቴድሮስ አይደለም ለአማራና ለአፋር ህዝቦች ቀርቶ ስለ ትግራውያን እንኳን አይጨነቅም የሚሉት አቶ መስፍን እያንዳንዱ እንቅስቃሴው የህወሓትን ዓላማ ማስፈጸም እንጂ ለዜጎች ድምጽ መሆን አይደለም ይላሉ። እናም ዋና ዳይሬክተሩ በኢትዮጵያ ላይ የሰራቸው አስነዋሪ ተግባራት ዜጎች በዓለም አቀፉ የጤና ተቋም ላይ ያላቸውን እምነት ጥያቄ ውስጥ የከተተ በመሆኑ ዓለም የቴዎድሮስ አድሃኖምን እንቅስቃሴ በቃ ሊለውና ለአድሏዊነቱ ተጠያቂ ሊያደርገው እንደሚገባም አሳስበዋል።